ይመስገን። ደህና ነሽ?
አለን አለን።
አለን። Thank you፣ አመሰግናለሁ ስላስገባሽኝ። በጣም ብዙ ጊዜ እጽፍ ነበረ እና በመጀመሪያ በጣም ነው የማከብርሽ። ጀግና ሴት ነሽ። ከአንቺ ብዙ ነገር ተምረናል። በጣም ብዙ ሰው ከአንቺ ብዙ ነገር ተምሯል እና አመሰግናለሁ። ሰላምሽ ይብዛ ሁሌም ማለት ነው። እና ሀብዬ እኔ የመጣሁት የወንድሜ ሚስት ነበረኝ፣ ሳውዲ 10 አመት ኖራለች እና አንቺን ቤተሰቦችሽም እርዳታ እንድታደርጉልኝ ነው። የገንዘብ ሳይሆን ጠፍታ ነው። 10 አመቷ ነው ከሄደች፣ almost አሁን 11 አመት ሆኗታል። 4 አመት በፊት መታ ቤተሰቦቿን አይታ ተመልሳ ሄደች። ከዛ ከሄደች በኋላ
ሳቢ ያሳይሻ። እሺ።
ከሄደች በኋላ ለ3 አመት ምናምን ትደውላለች፣ ገንዘቧንም ትልክ ነበር የተወሰነ። ግን ከዛሬ 2 አመት፣ አሁን 2 አመት ሆና፣ ከ2 አመት በፊት የ3 አመት ደሞዝ ከልክለዋት የአሁኑ ረመዳን ሳይሆን የዛኛው ረመዳን ሲገባ ወደ ሀገሯ ልትሄድ ስትል የ3 አመት ደሞዝ ይዘውባት ነበረ። ደሞዟንም አልሰጧትም። ወደ ሀገሯም እንድትሄድ ፈቃደኛ አልነበሩም። ከዛ በመሀል ጠፋች ጠፋች፣ 2 አመት ሞላት። ድምጿ ተሰምቶ አያውቅም። ፎቶዋን ምናምን በሚዲያ በጣም ብዙ ልጆች ቪዲዮ እንዲሰሩ አድርገን ነበረ። ምንም የተገኘች ነገር የለም። የሳውዲም ኤምባሲ አነጋግረን ነበረ። የፓስፖርት ቁጥሯ ካላችሁ አምጡ ብለው ጠየቁን። የፓስፖርት ቁጥሯም የለንም እና የ2 አመት ደውላ አታውቅም። ቤተሰብ በጣም እያለቀሰ ነው። በጣም ፎቶዎቿን ለቀናል፣ ግን ልትገኝ አልቻለችም። አንቺ ቤት ምናልባት ቪዲዮም ተሰርቶ የሆነ መፍትሄ ከተገኘ በተለይ ለእናቷ ማለት ነው። እናቷ ይኸው በሽተኛ ሆናለች፣ 2 አመት ማለት ነው በቃ። እና ምን ትረዱናላችሁ እስኪ?
እሺ፣ አንቺ ምን ሆነሽ ውዴ?
የወንድሜ ሚስት ናት።
Okay፣ ወንድምሽ ለምን ቪዲዮ አይሰራም ሚስቱን ለመፈለግ?
ሰርተናል። በጣም ብዙ ቪዲዮ ተሰርቷል፣ ግን ምንም ልትገኝ አልቻለችም። አንደኛ ልጅቷ የምትኖርበትን አካባቢ እንጂ ስልክ ቁጥሯን በሙሉ ነው የቀሟት። በፊት ያሰሪዎቿ ስልክ ከና አይሰራም፣ ዝግ ነው።
Profile ሽ ላይ አሁን ቪዲዮ አለ፣ አይተው ቢመጡ?
እኔ page ላይ ብዙ follower የለውም። ከ6 ወር ምናምን በፊት
የጠየኩሽ ውዴ፣ ጥያቄውን ብቻ በጥያቄው ልክ ነው ስትመልሺ። ቪዲዮ ሰርተናል ያልሽው ቪዲዮ አሁን ገብተው አይተው ቢመጡ አለ?
እኔ page ላይ የለም።
ታዲያ ከአንቺ ጀምሪ። ከራስ ነው ምንም ነገር የሚጀምረው። ምንም ነገር ከማድረጋችሁ በፊት፣ እኛን መታችሁ ከመጠየቃችሁ፣ ማንንም ሰው እርዳታ ከመጠየቃችሁ በፊት መጀመሪያ እናንተ ስሩ ቪዲዮ። ከዛ የእናንተ ቪዲዮ እይታ ካላገኘ ነው እኛ ጋር ገብታችሁ ቪዲዮ ሰርቼ እይታ ስለሌለው duet አድርጉልኝ መታችሁ እኛ ጋር duet አርጉ፣ share አርጉ ምትሉን፣ እኛ duet ስናደርገው view ይመጣል። ገብቶሻል? እናንተ ቪዲዮ ሳትሰሩ ዝም ብሎ ወሬ ብቻ።
በጣም ኳተር መሲ የምትባል ልጅ ራሱ በጣም ትልቅ follower ያላት እሷ ራሱ ሰርታ ለቀዋለ ቪዲዮ፣ ግን ምንም አልተገኘም። በጣም ብዙ ተሰርቷል።
ስለ ሰው ተይውና ከራስሽ ጀምሪ፣ ከአንቺ ጀምሪ። አንቺ ፎቶ አለጥፈሽ ቪዲዮ ስሪ። እኔ ቃል እገባልሻለሁ duet እንደማደርግልሽ።
Okay፣ አመሰግናለሁ።
ጀምረሽ ከዛ እኔ እከተልሻለሁ። ገብቶሻል? ምንም ነገር ከራስ ነው የሚጀምረው። ሰዎች ላይ አትተማመኑ። መጀመሪያ እራሳችሁ። እኔ አንድ ሰው ቢጠፋብኝ፣ አንድም follower ቢኖረኝ፣ መጀመሪያ እራሴ ቪዲዮ ሰራና ሄጄ ተከታይ ያላቸው ሰዎች ጋር እባካችሁ ቪዲዮ ሰርቻለሁ፣ እህቴ ጠፍታብኝ እና duet አድርጉልኝ እያልኩ ጠይቃለሁ። ከራሳችሁ ሳትጀምሩ ሄዳችሁ ሰውን አትጠይቁ። መጀመሪያ እናንተ ስሩ። አሁን ነገ አንቺ ቪዲዮ ሰርተሽ መጥተሽ እዚህ ገብተሽ guest ላይ ሀቢባ ሰርቻለሁ ቪዲዮ duet አድርጊልኝ በይ፣ አደርግልሻለሁ።
Okay፣ አመሰግናለሁ።
የትናንትና profile ሽ ሌላ ነው፣ የዛሬ profile ሌላ ነው። ለምንድን ነው እንደዚህ የምታደርጉት ግን አልገባኝም። እናት እናት እኔ የማይገባኝ ነገር ማለት ነው እንዲህ አጭበርብራችሁ አሁን Never Give Up የምትባል ልጅ ትናንትና መታ የጻፈችውን comment ላንብብላችሁ። Screenshot አርጋ moderator ልካልኝ በውስጥ አስቀምጨዋለሁ። የጻፈችውን comment ላንብብላችሁ። ሀቢባ ታሪኬን ልንገራችሁ። ከድሬዳዋ፣ ሀቢባ ታሪኬን ልንገርሽ። ከድሬዳዋ አዲስ አበባ፣ ከአዲስ አበባ ሱዳን፣ ከሱዳን ቻድ፣ ሊቢያ፣ ጣሊያን፣ ፍራንስ፣ እንግሊዝ፣ አይስላንድ፣ በመጨረሻም አውስትራሊያ የአራት ልጆች እናት ነኝ። ታሪኬ ያስተምራችኋል፣ ያሳለፍኩትን ልንገራችሁ ብላ የጻፈችውን comment አስቀምጠኗል። ሌላ profile ነው። አሁን ዛሬ Never Give Up ታሪኳን ታስተምረናለች ብለን ስንናገር ሰምታ አሁን ገብታ የነበረችው ሄደችና ስሟን Never Give Up ብለው መጣች። እሺ ገባሽ፣ guest follow ተደረግሽ፣ ምን ተጠቀምሽ? አሁን ምን ተጠቀመሽ? አጭበርብረሽ ያገኘሽው follow አክብረውሽ፣ በውሸት ያገኘሽው follow አክብረውሽ follower ኦችሽ የምታስተላልፊው መልእክት አምነው ይቀበላሉ ብለሽ ታስቢያለሽ? እንግዲህ ሰው follow የሚፈልገው ወይ እቃ ሊሸጥ ነው፣ right? ወይ እቃ ሊሸጥ ነው፣ ወይ ለመታወቅ ነው፣ ወይ የሆነ ትምህርት ለማስተማር ነው። ስለ ሃይማኖት ለማስተማር ሊሆን ይችላል፣ ስለ ህይወት ለማስተማር ሊሆን ይችላል። በውሸት ዋሽታችሁ እኔ አሁን profile ሏ ባይኖረኝ አንቺ የሆነ ልትዘላብጂ የውሸት ታሪክ ቁጭ ብለሽ ልታስነግሪኝ ነበር፣ የዋናዋ የልጅቷ profile ባይኖረኝ ኖሮ። እሺ እንደዚህ አድርጋችሁ ገብታችሁ የሆነ ነገር ቀበጣጥራችሁ ወጣችሁ፣ follow ሰበሰባችሁ። ከዛስ እዚህ ቤት መግባት ገነት መግባት ያህል የሚመስላችሁ ውሸት እየፈጠራችሁ ያልሆናችሁትን ሆንን ብላችሁ ብር አታገኙም። እዚህ ቤት ይናፍቃችኋል። እዚህ ቤት በውሸት ታሪክ ብር ይናፍቃችኋል። አልቅሳችሁ የውሸት እንባ አይናችሁ ቪክስ ቀብታችሁ አልቅሳችሁ ትወጧታላችሁ እንጂ እዚህ ቤት ብር የለም። Follow ግን ታገኛላችሁ። Okay፣ ለውሸት follow ብላችሁ ገብታችሁ ዋሻችሁ። ከዛስ በውሸት follow አድርገን ከዛ የምታስተላልፊው መልእክት አምነን የምንቀበል ይመስልሻል? እየቆየ እኮ እውነታው ይወጣል። አንቺ ልጅ ከሀቢባ ቤት ገብተሽ የውሸት ታሪክ ያወራሽው ልጅ ነሽ እና እንዴት እንመንሽ? ከዛም በኋላ እቃም ብትሸጪ አምነን አንገዛም ከአንቺ፣ forged ነው፣ የውሸት ነው። ትምህርትን ብታስተላልፊ አምነን አንቀበልሽም። ትምህርቱ ለምን? ውሸታም ስለሆንሽ፣ ዋሽተሽ follow ስለሰበሰብሽ። ትክክለኛዋ Never Give Up ከመጣች አይሻ አስገቢያት። ሀቢባዬ እኔን እርጅኝ፣ በሀሳብ መታከም ፈልጋለሁ። ያ የሀሳብ እርዳታ እንረዳችኋለን። የገንዘብ እርዳታ ግን ጨርሰናል፣ የለንም፣ እኛ አልቀናል። خلاص የገንዘብ እርዳታ ብላችሁ እዚህ ቤት እንዳትመጡ ደጋግመን ተናግረናል። ስብ ያለው አንድ ሰው እንትን የማትሉ ሰዎች ማለት ነው፣ አማርኛ መጻፍ የማትችሉ ሰዎች አንድ ቁጥር ጻፉ። ታካሚ ሆናችሁ የእውነት ጨንቋችሁ መተንፈስ ፈልጋችሁ ግን አማርኛ መጻፍ የማትችሉ ሰዎች እንዳላችሁ አውቃለሁ። ከዚህ በፊትም ገብታችሁ ነግራችሁኛል። አንድ ቁጥር ጻፉና አስገባችኋለሁ። ይሄ ሁሉ ሰው ነው እንዲ አንድ ቁጥር የሚጽፉ? ይሄ ሁሉ አማርኛ ማይችል ነው? አማርኛ መጻፍ ማንበብ ማይችል ወይ ታሪክ። እሺ እኔ አንድ ሰው መርጬ አስገባለሁ። ከዚህ ውስጥ እድለኛው ማን ነው? ሀቢባ ስራ አስገብኝ። እኔ ስራ ስሰማ እዚህ ጋር አምጥተው ስራ ሲሰጡኝ ለእድለኛው ሰው ቦታው ላይ ያለ ሰው ይወስደዋል። ማንም special የለም እዚህ ጋር፣ ሁላችሁም ለእኔ እኩል ናችሁ። ስለዚህ ስራው ሲመጣ ስራውን ስናገር ያለ ሰው ይወስደዋል። ስራው accept አርጊ ራህማ። ሶስት ሰው መርጥና እዚህ ጋር ሶስት ሰው አስገባለው። ከሶስታችሁ ኢንተርኔቱ strong የሆነ ሰው፣ የተሳካለት ሰው ይገባል። ሁለተኛ ሰው invite አድርጌያለሁ። አይሻ ደግሞ Never Give Up ን ፈልጊና ቀስ ብለሽ comment ላይ one by one ፈልገሽ ካገኘሻት አስገቢያት። ቅድም አይቻት ነበር፣ የሆነ ባንዲራ profile አይቻት ነበር። ያው አንድ ታካሚ ተሳክቶለት ገብቷል። እኔም በሀሳብ ብቻ። ሰላም።
ሰላም ሀቢባ፣ እንዴት ነሽ?
ደህና ነኝ። እንዴት ነሽ? በኢትዮጵያ ያለ ሰውማ የቲክቶክ gift መግዛት አይችልም እኮ ፍቅሬ፣ አታውቂም?
Gift በኢትዮጵያ እንዴት ነው መግዛት የሚችለው? ኢትዮጵያ ያለ ሰው gift መግዛት አይችልም። እሺ ውይ ነቀላት።
ሰላም ሰላም ሀቡዬ፣ አይሰማም ሀቡ?
ወይ ይሰማል።
ሰላም ነሽ? እንደምን ናት?
ሰላም ሰላም።
Mute ላረጋ ወይስ ላወራ መጀመሪያ?
ቀድመሽ የገባሽው አንቺ ስለሆንሽ ሱሱ አንቺ አውሪ። ሀበሻዊት።
እሺ ሀቡዬ እንዴት ነሽ አንቺ? በጣም ነው የምወድሽ፣ በጣም ነው የማከብርሽ። ከኔ በላይ ደግሞ አላህ ይውደድሽ፣ አላህ ያከብርሽ እና ልጆችሽን አላህ ያሳድግልሽ። እና ሀቡዬ እኔ እንድታከሚኝ ነው የምፈልገው። አንቺ ሕክምና በጣም ያስፈልገኛል። ደግሞ ለአማርኛ ደግሞ እንዳሳቁብኝ ትንሽ ብዙም ስለማልችል ማለት ነው። እና ሀቡዬ በጣም ነው የምናደደው በትንሽም በትልቅም። እኔ እንጃ። በአብዛኛው ደግሞ በምሳሌ በቤተሰብ ላይ ሲሆን፣ እኔ ጋር የሚቀርቡ ሰዎች ላይ ሲሆን ማለት ነው፣ ትንሽ ነገር ማለፍ አልችልም።
ውዴ እንደዚህ አይነት ነገር እኮ መታከም አይቻልም። መታከም የምትፈልጉት በፍቅረኛ ጉዳይ ልባችሁ ከተሰበረ፣ በሴት ጓደኛ፣ በቤት
አዎ፣ እንደዛም ሆኖ ነው እኮ።
እንትን እንዴት ላምጣ? እንደዚህ አይነት ሕክምና የለም እዚህ። እሺ።
አደለማ አደለማ፣ ተረጅና ማለት አዎ፣ እኔ በጣም የተጎዳ ሰው ነኝ። ገባሽ? በጣም ስለተጎዳው ያ ጉዳት ከውስጤ አልወጣም መሰለኝ።
ሀበሻዊት ቀጥይ። ሀበሻዊት እዚህ ቤት ለመግባት የማትፈጥሩት ነገር የለም። ሀበሻዊት ቀጥይ ውዴ። ሀበሻዊት ወይኔ mute ያደረኳት ነው mute ማብራት ይኸውልሽ። አዎ አበራሽ ውሳይ።
Okay አበራሁት። ሰላም።
አለን። እንዴት ነሽ?
ሰላም፣ እግዚአብሔር ይመስገን አለን። ሀቡዬ አንድ ነገር ምነግርሽ ነበር፣ በራሴ ጉዳይ ነው። ከተፈጠረ እንኳ almost አሁን አንድ ሳምንት ሆኗል። እና እኔና ባለቤቴ አንድ ላይ ነው የምንኖረው። Almost አሁን 10 አመት ሆኖናል አንድ ላይ ከኖርን፣ ግን ልጅ አልወለድንም። በመሀል miscarriage አድርጎብኛል እኔ ማለት ነው። Then ከትናንትና ከሳምንት እሑድ ማለት ነው ተጣላን እና no የሆነ ተጣል የሆነ ባሽሙር የሆነ ነገር ሲለኝ እንዴ ለምን ቀጥታ አትናገርም? ባሽሙር ከምትናገር ይልቅ ቀጥታ መናገር እኮ ትችላለህ ምናምን ብዬ እንትን ስለው ውይ አንቺ ከባድ ሰው ነሽ እንዴ ምናምን ብሎ ብድግ አለና ላፕቶፕ ላይ ዝም ብሎ ቁጭ አለ ማለት ነው። ከዛ እኔ በጣም ተናድጄ እቃዎችን ምናምን ምናምን አጋጭ ጀመርኩኝ ማለት ነው። ከዛ በቃ ተበሳጭቼ በጊዜ ተኝተን አናውቅም። በጊዜ ማለት አልተኛም፣ እንዲሁ አመሻለሁ እስከ 1 ሰዓት እስከ 12 ሰዓት አመሻለሁ በዱባይ ማለት ነው። ከዛ በጊዜ በቃ ልብሴን ቀይር አድርጌ ስተኛ አልቻልኩም እና አሁን እኔ ስላናደድክ ምን ጥቅም አለ ምናምን ብዬ ጨውኩበት። ስጨውበት ይሄ ያለውን እንትን ይሄ speaker ምናምን አንስቶ እንትን አለ ሰበረ። ከዛ እኔን መታኝ። ዝም አልኩኝ ማለት ነው። አትምታኝ፣ እኔ ጠዋት ላይ ስራ ገባለሁ ምናምን ብዬው አትስፈልጊ አትጂ ምናምን ምናምን ብሎ it's okay መቶኝ አልቅሼ ምን ብዬ በቃ ነዶኝ ምናምን ተናድጄ ምናምን ወንድሜ ጋር ደወልኩኝ ማለት ነው። ወንድሜ ጋር እያወራን ምናምን ከዛ በቃ አንዳንድ ነገር እያወራን ምን ማለት ሰላም ላይ እኔስ እንኳን ለልጅ ልጅ ሲኖረኝ it's okay ለልጅ ብዬ እኖራል፣ ካልሆነ ግን ወደ አንድ ሀገር ነው ብን ብዬ የሚሄደው ምናምን ማለት ጀመርኩኝ ማለት ነው። ከዛ እየሰማሽ ነው ብዬ እየሰማች ነው። አውሪ እሺ። አቡ አለሽ። እሺ። ከዛ አሁን ይቅርታ ብለው በ text ይቅርታ ባደርግ ብዬ text ባደርግለት ቤት መጥቶ አሁን ለብቻ ሶፋ ይተኛል፣ አልጋ ተኛለው። ይቅርታ ብለው ከአንቺ ጋር ምንም መኖር አልፈልግም። እንዲያውም የዛን የዕለት ሁለት እንደ እንኳንም ከአንቺ ጋር ልጅ አልወለድኩ ብሎ ጭራሽ ቤተሰቦችን ሁሉ ሳደበ ማለት ነው። እንኳንም ከአንቺ ልጅ አልወለድኩኝ፣ እንኳንም ከአንቺ ልጅ አልወለድ አልፈልግሽም፣ አልፈልግሽም። እንዴ 10 አመት እኮ ነው በትዳር ነው ዝም ብዬ በትዳር እንትን ያልኩበትንማ አልበትንም። ያን እናያለን፣ ያን እናያለን አለ። ከዛ እሑድ ዕለትም ሰኞም ማክሰኞም still እስከ ዛሬ ሶፋ ላይ ይተኛል። በተናገርኩ ቁጥር በቃ ይቅርታ ስጠይቀው ራሱ ይሳደባል። በቃ ከዛ ስትፈልጊ ከወንድምሽ ስትፈልጊ ሂጂ፣ ለምን ኢትዮጵያ አትሄጂም ምናምን ይለኛል ማለት ነው።
እሺ እኛ ምን እንርዳሽ ውዴ በዚህ ጉዳይ?
So አሁን እኔ እንዴት ነው ዝም ማለት ነው የምችለው ወይ ይቅርታው በሱ ይምጣ ነው ወይስ እኔ ዝም ብዬ ገፋሁት ይቅርታ? አሁን ከዋትሳፕ ትናንትና block አደረገኝ፣ ከኢቡቲም block አደረገኝ፣ ከቴሌግራም block አደረገኝ። ግን አብረን ያለ ነው አንድ ላይ ቤት ውስጥ ማለት ነው።
እሺ ፍሎሪዳ።
ሰላም ነው ሀቢባ?
አለን። እንዴት ነሽ?
ሀቢባ?
ወይዬ።
እግዚአብሔር ይመስገን ደህና ነሽ?
አለውማ ሰላም ነው።
ስላስገባሽ ደስ ብሎያል። አመሰግናለሁ።
እሺ እናቴ፣ ግን ኔትወርክሽ ቀይ አብርቷል ውዴ። ዋይፋይ ወዳለበት ቦታ
እና እኔ አሁን
ዋይፋይ ወዳለበት ቦታ ጠጋ በይ። ወደ router ኡ ወደ ዋይፋዩ ጠጋ።
አሁንስ አይሰማም?
ብዙ block ኦች ደግሞ ስለፈታው እንትኖች አሉ። ምን አልሽኝ የኔ ቆንጆ?
አሁንስ አይሰማም?
አሁን ይሰማል። ቀዩ ጠፍቷል።
እና እኔ አሁን ላወራሽ አልፈልግም፣ ያው ተራ ለመያዝ እና ለሌላ ቀን እንድታስገቢ ስለፈለኩ ነው። አሁን ሰዎቹ የሚጠሩ ያህል አይመቸኝም፣ ሰዎቹ ስለሚሳፈሩ ያኔ ማውራት እፈልጋለሁ።
እሺ አሁን ማውራት የምትችይበት ሁኔታ ላይ አይደለሽም። ሰዎች
አሁን እርድ አዎ መሀል ላይ ሊጠሩ ሊያቋርጡ ስለሚችሉ ከሳምንት በኋላ ይሳፈራሉ እና ያኔ ለማውራት እፈልጋለሁ።
እሺ።
ማንንም አውርቼው ችግሬን የፈታልኝ ሰው ስላላገኘው ነው። በእናትሽ የገንዘብ እርዳታም አይደለም የሀሳብ እርዳታ ሰው አጥቼ ነው። ሰው በጣም እፈልጋለሁ። ኢትዮጵያ ላይ ነው ያጋጠመኝ ችግሩ። እኔ አረብ ሀገር ነው ያለው እና ብዙ ሰው ጠይቄያለሁ፣ ሚዲያ ላይም ጠይቄያለሁ። ይኸው 10 ወሬ ለማን ላዋየው በጭንቀት ለማንም አልተናገርኩም። ያጋጠመኝ ችግር ብናገረው ያው ስቀው ነው የሚያልፉብኝ። ስለዚህ ጸጥ ብዬ በሆዴ ይዤ ሰውን ስጠይቅ በቃ ምንም ተስፋ አልሰጡኝም እና ምናልባት ወሬውን አውርቼሽ ምናልባት ኢትዮጵያ ያሉ ሰዎች ካገዙ ጠበቃም ይሁን ምንም ይሁን በቃ አንቺ በምታውቂው መንገድ እና እንድታስገቢ ብዬ ነው እነሱ ሲሄዱ።